ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከሰሞኑ በመዲናችን አዲስ አበባ ኮንዶሚኒየም እጣ መውጣቱ ይታወቃል። የኮንዶሚኒየም እጣውን ተከትሎ ከፍተኛ ውዝግብ መፈጠሩንና ይህም ጥያቄ ማስነሳቱ ይታወቃል። ይህንን ተከትሎ የአዲስ አበባ ከተማ አስተዳደር ዝርዝር ማብራሪያ ሰጥቷል። እንዲሁም የ20/80 ተመዝጋቢ የሆናችሁም የ40/60 ተመዝጋቢዎችም ልታደምጡት የሚገባ መረጃ አለ። የከተማ አስተዳደሩ ያወጣው መግለጫ ይህንን አቀርብላችኋለሁ። በሌላ በኩል በኢትዮጵያ ሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁት የህወሓት ቡድን ቃል አቀባይ ጌታቸው ረዳና የኦነግ ሸኔ ቡድን መሪ የሆነው ጃልመሮ በተመሳሳይ ሰዓት ትናንትና ምሽት መግለጫ ሰጥተዋል። ሁለቱ ቡድኖች የሰጡትን መግለጫ የማስደምጣችሁ ነው የሚሆነው። ምን አሉ የሚለውን የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ ወደ ጎረቤት ሀገር ሶማሊያ ስናማትር ደግሞ የሶማሊያ ፖሊስ ገጠመኝ ያለውን አስገራሚ ነገር ይፋ አድርጓል። በጣም እንግዳ ነገር ነው የተሰማው ከጎረቤት ሶማሊያ። ክቡራን አድማጮች የማስደምጣችሁ ይሆናል ይህንንም ጉዳይ። በኪም ጆንግ ኡን የምትመራው ሰሜን ኮሪያ ዛሬም ግዙፍ ባለስቲክ ሚሳይሎችን መተኮሷ ተሰምቷል። ጉዳዩ በቀጠናው ስጋት ፈጥሯል። ዛሬም እንደ ሁልጊዜው እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ከቀናት በፊት በመዲናችን አዲስ አበባ የኮንዶሚኒየም እጣ መውጣቱ ይታወቃል። የኮንዶሚኒየም እጣ አወጣጡን ተከትሎ የ20/80 ባለሶስት መኝታ የጋራ መኖሪያ ቤቶች እጣ አለመውጣቱን አስመልክቶ በበርካቶች ዘንድ ቅሬታ ማሳደሩንና መነጋገሪያ ሆኖ እንደነበር አይዘነጋም። ይህንን አስመልክቶ የአዲስ አበባ ከተማ አስተዳደር በእጣ አወጣጡ ዙሪያ ማብራሪያ ሰጥቷል። የአዲስ አበባ ከተማ አስተዳደር ባወጣው መግለጫ እንዳሳወቀውም ባሳለፍነው ሳምንት የ20/80 የ14ኛ ዙር፣ የ40/60 ደግሞ ሶስተኛ ዙር የጋራ መኖሪያ ቤት እጣ ማውጣቱን አስታውሶ ይህንን ተከትሎ በ20/80 ፕሮግራም የባለ ሶስት መኝታ ቤት ተመዝጋቢዎች በእጣው አለመካተትን መነሻ በማድረግ ከአንዳንድ ግለሰቦች የደረሰንን የግልጸኝነት ጥያቄ አስመልክቶ የሚከተለውን ማብራሪያ አቅርበናል ብለዋል የአዲስ አበባ ከተማ አስተዳደር በመግለጫው። በዚህ ዙር ለ20/80 የቤት ፕሮግራም ሙሉ በሙሉ እጣ የወጣባቸውና የተስተናገዱት የ1997 ተመዝጋቢዎች ብቻ ናቸው ብሏል። አክሎም የ2005 የ20/80 ተመዝጋቢዎች ግን ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤት በሙሉ በእጣ ውስጥ አልተካተቱም ብሏል። የ40/60 የቤት ፕሮግራም ግን በ2005 ብቁ የሆኑ ሙሉ በሙሉ በእጣ ተካተው በዚህ ዙር የእጣ አወጣጥ በ40/60 ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤት እጣ እንደወጣላቸው ልብ ሊባል ይገባልም ብሏል። ስለሆነም በዚህ ዙርም ያልተስተናገዱ 1997 ዓመተ ምህረት የተመዘገቡ ባለ ሶስት መኝታ ተመዝጋቢዎች ብቻ ናቸው ብሏል። ይህም የሆነበት ዋነኛ ምክንያት በ12ኛ ዙር እጣም የ1997 ባለ 3 መኝታ ተመዝጋቢዎችን ሙሉ ለሙሉ አስተናግደናል በሚል መነሻ መረጃቸው የተሟላ የሆኑት ተስተናግደው የባለ 3 መኝታ ፕሮግራምም ተዘግቶ ነበርም ብሏል። የከተማ አስተዳደሩ መግለጫ ሲቀጥልም ከዚህ በኋላ በ1997 ተመዝጋቢዎች ውስጥ በ20/80 ባለ 3 መኝታ እጣ ሊወጣለት የሚችል ተመዝጋቢ የለም በሚል ቤቶቹን በሚያስተዳድረው ቦርድ ውሳኔ ፕሮግራሙ ከሲስተሙ ውጪ እንዲሆን ተደርጓል ሲል አስቀምጦታል። የከተማ አስተዳደሩ መግለጫ ሲቀጥልም በዚህም ምክንያት በዚህኛው በ14ኛው ዙር እጣ ማስተናገድ አልተቻለም ሲል አስቀምጧል። ነገር ግን ከተዘጋ በኋላ ከባንክ የተገኘው መረጃ ጥቂቶችም ቢሆኑ ቁጠባውን በመቀጠላቸው ብቁ የሆኑ ጥቂቶችም ተገኝተዋል ያለው ከተማ አስተዳደሩ በአሁን ሰዓትም ምዝገባው ከባንክ በሚወሰድበት በሚከለስበት ወቅትም በተገኘው መረጃ ከ1997 ተመዝጋቢዎች መካከል ጥቂት ሰዎች በአግባቡ እየቆጠቡ ያሉና ብቁ የሆኑ የ20/80 ተመዝጋቢዎች ማግኘት ተችሏልም ሲል አስቀምጧል። ስለሆነም አስተዳደሩ እነኚህን ተመዝጋቢዎች ምንም እንኳን ፕሮግራሙ በይፋ የተዘጋ ቢሆንም ከባንክ በተገኘው መረጃ መሰረት በአግባቡ እስከቆጠቡ ድረስ ማስተናገድ እንደሚገባ ያምናል ሲል አስቀምጧል። የከተማ አስተዳደሩ መግለጫ ሲቀጥልም ነገር ግን ከመረጃ ውስንነትና በሲስተሙ ላይ የሚያስከትለውን ተጨማሪ የመረጃ መመሰቃቀል ለመከላከል ሲባል ወደ ኋላ ተመልሶ ሲስተሙን ለቀሩት ጥቂት ቆጣቢዎች ብቻ መክፈት አስፈላጊ ሆኖ ባለመገኘቱ ምክንያት እነዚህ ተመዝጋቢዎች ለብቻቸው በልዩ ሁኔታ ልናስተናግድ ይገባል የሚል ውሳኔ ላይ መደረሱን ከተማ አስተዳደሩ ይፋ አድርጓል። ስለሆነም የ1997 ተመዝጋቢ ሆናችሁ ባለ 3 መኝታ ቤት በአግባቡ የቆጠባችሁ አስተዳደሩ በሚያወጣው ፕሮግራም በልዩ ሁኔታ የምትስተናገዱ መሆኑን እያሳወቅን ህብረተሰቡ ይህንን አስመልክቶ አንዳንድ የሚናፈሱ የተሳሳቱ መረጃዎችን ራሱን እንዲጠብቅ ለማሳሰብ እንወዳለን። በተጨማሪም ዘርፉን የሚመሩ አመራሮችም ተጨማሪ በጉዳዩ ላይ ዝርዝር መረጃዎችና ማብራሪያዎችን በተለያዩ መገናኛ ብዙሃን የሚያደርሱ መሆኑን እናሳውቃለን ብሏል። የአዲስ አበባ ከተማ አስተዳደር ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ። በሌላ ዜና የህወሓቱ ቃል አቀባይ ጌታቸው ረዳና የኦነግ ሸኔ መሪ የሆነው ጃልመሮ በተመሳሳይ ሰዓት ትናንትና ምሽት መግለጫ ሰጡ። በጋራ ስምምነት እንደተፈራረሙና በጋራ እየተንቀሳቀሱ እንደሆነ ከዓመት ከ6 ወር በፊት ያሳወቁት የኦነግ ሸኔና የህወሓት አመራሮች በሰጡት መግለጫም ጌታቸው ረዳ እንዳለው የእርዳታ አቅርቦቱ አሁን እየጨመረ መጥቷል፣ መሻሻልም አለ ያለ ሲሆን ነገር ግን በመዲናችን አዲስ አበባ ጨምሮ በተለያዩ አካባቢዎች ከፍተኛ የነዳጅ ሰልፍ ችግር ባለበት በአሁኑ ሰዓት አሁን ላይ በእኛ በኩል የነዳጅ እጥረት አለብን ሲል ቅሬታ አቅርቧል። ነዳጅ እንዳይገባ እየተደረገልን ነው በማለት ስሞታ ያሰማው ጌታቸው ረዳ ነገር ግን የነዳጅ አቅርቦት በበቂ ሁኔታ ካልገባልን ከእንግዲህ አንታገስም ብሏል። ከዚህ ቀደም የህወሓት ጀነራል የሆነው ታደሰ ወረደ በክልሉ ቴሌቪዥን ጣቢያ በሰጠው መግለጫ የህወሓት ቡድን ለጦርነት እየተዘጋጀ እንደሆነ በግልጽ መናገሩ ይታወቃል። ይህንንም ተከትሎ ጌታቸው ረዳ ትናንትና ምሽት በሰጠው መግለጫ ጊዜ ከዚህ በኋላ አንሰጥም፣ ጊዜ የሚሸጥ አይኖርም። ስለዚህም በአስቸኳይ ነዳጅ ካልገባልንና መሰረታዊ ነገሮች ካልተሟሉልን ለሰላም ድርድሩ መብራትን ጨምሮ የኢንተርኔትና የባንክ አገልግሎት ካልተጀመሩልን ከእንግዲህ አንታገስም ሲል በጋዜጣዊ መግለጫው ተናግሯል። በተያያዘ ዜና የኦነግ ሸኔ ቡድንን የሚመራው ጃልመሮ በተመሳሳይ በሰጠው መግለጫ እንዳለው ከሰሞኑ ማንነት ተኮር ሆኖ በተለያዩ አካባቢዎች የተፈጸሙ ጥቃቶች በእኛ አይደሉም የተፈጸሙት ሲል ያስተባበለ ሲሆን ነገር ግን አሁንም የኢትዮጵያ መንግስት በሽብርተኝነት ከፈረጀው አሸባሪው የህወሓት ቡድን ጋር በጋራ እየሰሩ እንደሆነና ከዓመት ከ6 ወር በፊት የጀመሩት ጥምረትም አሁንም ድረስ እንዳላቋረጠ ቃል በቃል ጃልመሮ ተናግሯል።
ከቲዲኤፍ እና ሌሎችም ፓርቲዎች የመሰረትነው ያ unity እስካሁን intact እንዳለ ነው ያለው።
በኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁት ሁለቱም የኦነግ ሸኔና የህወሓት ቡድኖች በጋራ እርምጃ እንደሚወስዱ መዛታቸው በመገናኛ ብዙሃኑ ተዘግቧል። በሌላ ዜና ጎረቤት ሀገር ሶማሊያውያን በጉንዳን ሱስ መጠመዳቸው እንዳሳሰበው የሶማሊያ ፖሊስ አስታወቀ። የሶማሊያ ፖሊስ በርካታ ሰዎች እንደ እጽ እየተጠቀሙበት ነው ያለውን በሀገሪቱ ያለ አንድ የጉንዳን ዝርያን አደንዛዥ እጽ ነው ሲል በመለየት አስጠነቀቀ። ይህ በሳይንሳዊ ስሙ ታፒኖማ ሴሲሌ የተባለ ሽታ ያለው የጉንዳን ዝርያ በአይነቱ በርካታ መኖሪያዎች አካባቢ የሚገኝ ሲሆን ፎርሚክ የተባለ አሲድን የሚያመነጭ ነው ተብሏል። የሶማሊያ ፖሊስ እንዳስታወቀው ከሆነ ሰዎች ይህንን የጉንዳን አይነት ሰብስበው በመቀቀል የሚወጣውን እንፋሎት እየታጠኑ እንደ አደንዛዥ እጾች ሁሉ የሚፈጠርባቸውን እንግዳ አይነት ለየት ያለ ስሜት ለማግኘት እንደሚሞክሩ ገልጿል። በዚህም ሳቢያ ፖሊሶች ይህንን ጉንዳኖችን በመጠቀም የተለየ ስካር ወይም የመመርቀን ስሜት ለማግኘት የሚፈጸመውን ድርጊት አደንዛዥ እጽ እንደመጠቀም እንደሚቆጥረው አስታውቋል። ይህ ከጉንዳኖች የሚመነጨው ፎርሚክ የተባለ አሲድ አደገኛ መሆኑን የጤና ባለሙያዎች ይናገራሉ። ለዚህ አሲድም መጋለጥ ብዥ የማለት ስሜት፣ ማቅለሽለሽና ማስመለስ ከማስከተሉም በተጨማሪ በአካል ላይ ከፍተኛ ጉዳትን እንደሚያደርስ የጤና ባለሙያዎች ተናግረዋል። ስለዚህም ሰዎች ለዚህ አሲድ እንዳይጋለጡ ዶክተሮች በማስጠንቀቅ መክረዋል።
የጤና ባለሙያዎች ጨምረው እንደሚነግሩ ከፍተኛ መጠን ያላቸው እነዚህ ጉንዳን ዝርያዎችን የበሉ ወፎች ጭምር ስካርን የመሰለ የተለየ አይነት ባህሪ እንደሚታይባቸው የጤና ባለሙያዎቹ ተናግረዋል። አንድ የሶማሊያ የደህንነት መኮንን ሶማሊ ኬብል ለተባለ የቴሌቪዥን ጣቢያ እንደነገሩት ከሆነ ሰዎችም ተመሳሳይ ስሜት ለማግኘት ሲሉ ነፍሳቱን በተለየ መንገድ እየተጠቀሙ ነው ብለዋል። ጉንዳኖቹን ሰብስበው ክዳን ባለው ድስት ውስጥም በማስቀመጥ ውሃውን ለተወሰነ ጊዜ እንዲፈላ ካደረጉ በኋላ ሰዎቹ በድስቱ ዙሪያ ተሰብስበው እንፋሎቱን ይታጠኑታል። ከዚያ በኋላ የተለየ ስሜት ውስጥ ይገባሉ ሲሉ የፖሊስ መኮንኑ ለቴሌቪዥን ጣቢያው ሲናገሩ አይተናል። በዚህም አደንዛዥ እጾችም ለሚጠቀሙት ሰዎች ላይ የሚፈጠረው አይነት ስሜት ውስጥ እንደሚገቡ አስረድተዋል። ጨምረውም በርካታ ሰዎች ነፍሳቱን ከያሉበት እየሰበሰቡ በዚህ ሁኔታ እየተጠቀሙባቸው በመሆኑ የጉንዳን እጥረት መከሰቱንም አስረድተዋል። ይህንን ፖሊስ ይህንን የጉንዳን አይነት ቁጥጥር ከሚደረግባቸው የአደንዛዥ እጽ አደገኛ አይነቶች ዝርያ ለማስገባት መገደዱንም ገልጾ ይህንን ሲጠቀም የተገኘ ላይ ከባድ ቅጣት እንደሚጥል ተናግሯል። በመጨረሻም በኪም ጆንግ ኡን የምትመራው ሰሜን ኮሪያ የግዙፍ ሚሳኤል ሙከራ ማድረጓን የጎረቤቷ የደቡብ ኮሪያ ዜና አገልግሎት ዘገበ። ዩንሃምፕን ዋቢ ያደረገው የዢንዋና የአርቲ ኒውስ ዘገባ እንዳመለከተው የግዙፍ ሚሳኤል ሙከራው በትናንትናው ዕለት የተደረገ ነው ተብሏል። ሚሳኤሉ የተወነጨፈበት ስፍራም ሆነ የተወነጨፈው ሚሳኤል ቁጥር ግን በውል እስካሁን ድረስ አልታወቀም ነው የተባለው። የዜና አገልግሎቱ ዘገባ እንዳለው ከደቡብ ኮሪያ ወታደራዊ አዛዦች አገኘሁት ባለው መረጃ መሰረት እስካሁን ድረስ በሮኬት ማስወንጨፊያ የተተኮሱ ሁለት ሚሳኤሎች መለየታቸውን ነው ዘገባው ያመለከተው። ሰሜን ኮሪያ በፈረንጆቹ 2022 የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ በተቃራኒ ተደጋጋሚ ግዙፍ የሚሳኤል ሙከራዎችን ማድረጓ መረጃዎች ያመለክታሉ። ደቡብ ኮሪያም በተጠናቀቀው ሰኔ ወር የመጀመሪያ ሳምንት ጎረቤቷ በተደጋጋሚ ሚሳኤል አስወንጭፋለች በማለት ቅሬታዋን ስታቀርብ ቆይታለች። ነገር ግን ሰሜን ኮሪያ የቱንም ያክል ወቀሳና የቱንም ያህል ማዕቀብ ቢጣልባትም አሁንም የሚሳኤል ሙከራዋን አላቋረጠችም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።